የጉለሌው ሰካራም። ድርሰት ተመስገን ገብሬ። በጉለሌ የነበረው የታወቀ ዶሮ ነጋዴ ማን ነው ብለው ከገፈርሳ እስከ ደጃዝማች ገዙ ሰፈር ለጠየቁ ሰዎች ተበጀ ሰካራሙ፣ ተበጀ ዶሮ ነጋዴው፣ ተበጀ ነው ብለው ይነግሯቸዋል። የሕይወቱ ታሪክ ፍጹም ገድል ነው። ጢም ያለው ሽማግሌ ሰው ነው። የራሱን ጠጉር ውሃ ወይም መቀስ ነክቶት አያውቅም። ማለዳ አይናገርም። በጠርሙስ የከመረውን ከጠጣ በኋላ ማታ ሲራገም ወይም ሲሳደብ፣ ሲፈክር ወይም ሲያቅራራ ድምጡ ከፈረንጅ ውሻ ድምጥ ይወፍራል። ቢያውቀውም ባያውቀውም ላገኘው ሁሉ ማታ ሰላምታ ይሰጣል። ቢያውቀውም ባያውቀውም ካገኘው ሁሉ ጋር ማታ ይስቃል። ቢያውቀውም ባያውቀውም የሰላምታው አይነት እንደ ወታደር ወይም እንደ ሲቪል ቢሆን ለእርሱ እንደተመቸው ነው። ከሰላምታው ጋር ድምጥ ትሰማለች። ካፉ ከሚወጣው ግን አንድ ቃል መለየት አትችሉም። ቡን በተፈላ ጊዜ በጉለሌ በየምድጃው ስር የሰካራም ተረት የተጫወተው ሰው ሁሉ የተናገረ በተበጀ ላይ ነው። መልኩን አይተውት ያላወቁ ባልቴቶች እንኳ ከፍንጃል ቡን ፉት እያሉ የሌላውን ሰካራም ተረት በተበጀ ላይ ያላክኩት ነበር። ይህ እውነት ነበር። በጠባዩ የተባለለት የባሰ ሰካራም ይሁን ወይም የተሻለ ከጉለሌ ባህር ዛፍ ውስጥ ገብቶ አዲስ እንግዳ ሰው ሆኖ ለአዲስ አበባ ታይቷታል። ከድሮ የእንጨት ጉምሩክ አጠገብ ወደ ምስራቅ ሲል ካለው ወንዝ ማዶ ድልድዩን ወደ ምስራቅ ተሻግሮ መጀመሪያ የሚገኘው አነስተኛ ሳር ክዳን ቤት የተበጀ ቤት ማለት ያ ነው። በዚያው በቤቱ በዚያው በጉለሌ በሰፈሩ ኖረ። እንጨቱን ተሸክሞ አፈሩን ቆፍሮ ቤቱን የሰራው እርሱ ነው። ዋጋ ከፍሎ አስከድኖታል። ተበጀን ኩራት ተሰማው። ቆይቶ ደግሞ አይኖቹ እምባዘሉ፣ በጉንጩም የእምባ ዘለላ ወረደው። በግራ እጁ መዳፍ ከጉንጩ የተንከባለለውን እምባ ጨፈለቀው። አይኖቹ እምባ ያፈሰሱ ለራሱ ጎጆ ስላለው ነው። ሊነገር በማይቻል ደስታ ልቡ ተለውሷል። ዝናብ ያባረራቸውም ከቤቱ ጥግ ሊያጠልሉ ይችላሉ። ቤቱ የእግዚአብሔር ነውና ወጀብ እንዳያገኛቸው ከቤት ውስጥ ዝናቡ እስኪያማራ ይቆያሉ። ተበጀን ቤትን ይባርክ ሊሉት ነው። እንግዲህ መንገደኛ ሁሉ ይህ የማን ቤት ነው ብሎ ሲጠይቅ የተበጀ ሊባል ነው አለ። ቀጥሎ ደግሞ ተበጀ የትኛው ነው ሲባል ዶሮ ነጋዴው ነው ሊባል ነው አለ። ዶሮ ነጋዴው የትኛው ሲባል ያ የጉለሌው ሰካራም ሊባል ነው። አወይ እኔ ተበጀ ተበላሸው አለና ደነገጠ። ከዚህ በኋላ ስለ ቤቱ ክብር እንኳ መጠጥ መተው ይገባኛል አለ። መጠጥ ለመተው ያሰበበት የመጀመሪያው ጊዜ ይህ ነው። ሰካራምነት ጉዳት መሆኑ ተሰምቶት እንደሆነ ይናገር ስለ ቤት ክብር ማለቱ ግን ወደ ዳር ይቆይ። ስለ ቤት ክብር ምን ያውቃል? ዶሮ ነጋዴው ተበጀ ሰካራሙ ተበጀ አይደለምን? ሰካራሙ ተበጀ የሰራውን የገዛ ቤቱን ከፍቶ ገባና ኩራዙን አስቀምጦ ክብሪቱን ለመጫር ሲያወጣ በሐሳብ ተሰቅዞ እንዲህ አሰበ። መምረጥ አለብኝ። ከዚህ ቤት ያለው መጠጥ ሁሉ አንድ ሳይቀር እየወጣ ይፍሰስ። ከዚህ በኋላ ክብሪቱም ኩራዙም በቤቱ ይደር፣ በአዲሱም ቤት ብርሃን ይዙርበት፣ አለዚያም በአዲሱ ቤት መጠጥ ይዙርበት። ኩራዙና ክብሪት ከቤት ይውጣና ይፍሰስ። ሊደረግ የሚገባ ከሁለቱ አንዱ ነው እንጂ በሰካራሙ ተበጀ ቤት መጠጥ እና እሳት በአንድነት ይህች ውሸት አለና ሳቀ። ከሁለቱ አንዱን ለማድረግ ሳይቆርጥ መብራቱን አቃጠለና ተቀመጠ። እንደገና ደግሞ እንደዚህ አሰበ። አያድርገውና ዛሬ ሰክሬ ይህ ቤት ቢቃጠልብኝ አመዱን አይቶ በሰካራሙ ተበጀ ላይ ለመሳለቅ ድፍን ጉለሌ ነገ ከዚህ ነው የሚቆም። ጉለሌ ምን ባለኝ? ወሬ ከማቡካት በቀር ጉለሌ ምን ስራ አለው? ለአዲስ አበባም የ6 ወር መሳቂያ በሆንኩ ነበረ። መንገድ ኃላፊዎችም ነገ በዚህ ሲያልፉ አመዱን አይተው ይህ የተቃጠለው ቤት የማን ነበረ ሲሉ የተበጀ ሊባል ነው። በሰካራሙ ተበጀ ቤት መጠጥና እሳት በአንድነት ይህች ውሸት።
ወደ ውጪ እንደ እርም ወርውሮት የነበረውን የመጠጥ ጠርሙስ ሁሉ በጨለማው ዳብሶ አንድ በአንድ ለቃቀማቸው። አንዱን ግን ቀና አደረገና ካፍንጫው አስጠግቶ አሸተተው። በጠርሙሱ ቅርጽ የመጠጡን አይነት አወቀው። ውስኪ ነበርና ስለዚህ ነው ሰው እንዳይሰማ ቀስ ብሎ የሳቀ። የጠርሙሱን ግማሽ ከጠጣ በኋላ ግን በአፉ ቡሽ ቢወትፍበት ለሳቁ መጠን የለውም። ጉለሌ ተኝቷልና ከዚህ ሁሉ ባህር ዛፍ ስር ቁጭ ብዬ በጠጣ የሚታዘበኝ የለም አለና አሰበ። እውነቱን ነው። ጉለሌስ ተኝቶ ነበር። ነገር ግን አሁን እርሱ ጠጥቶ የሰከረ እንደሆነ ጉለሌ ሊቀሰቅሰው ነው። እርሱ ከጠጣ በጉለሌ ውስጥ ማን ይተኛል? ጠርሙሱን ከከፈተው በኋላ ብርጭቆ ያስፈለገው እንደነበረ ትዝ አለው። ሶስት የሚሆን ደህና ጉንጭ ጠርሙሱን ካፉ አስጠግቶ ጨለጠ። ከዚያ በኋላ የሚጠጣበት ብርጭቆ ሊያመጣ አሰበ። ከዚያ በኋላ ደግሞ በሶስት ጉንጭ ምን ያህል ጠርሙሱ እንዳጎደሉ ለማወቅ ጠርሙሱን ቀና አድርጎ በጨረቃዋ ተመለከተ። ግማሹን ያህል ሰርጉጄዋለሁ አለና በሳቅ ፈነዳ። ለዚህችስ ብርጭቆ ማምጣት አያሻም እያለ ጠርሙሱን አንቦጫቦጨው። በቀኝ ክንዱ መሬቱን ተረክዞ የቀረውን ጀው አድርጎ ወደ ውስጥ ወረወረው። ባዶውን ጠርሙስ ደግሞ በእጁ እየጠነቆለ አንተ ደግሞ ለአንድ አውራ ዶሮ ለውጬ ሙያ ሲይዝሃለሁ፣ የውስኪ ቅርፊቱን ዋጋ አለው አይጣልም አለ። እንዲሁ ሲጠጣ ሌሊቱን አጋመሰው። ቀጥሎ ከእግሩ በታች የወደቀውን ጠርሙስ እየቆጠረ ይህን ሁሉ እንደጠጣሁት አላምንምና በጉለሌ አፈርሳታ አይደረግልኝ፣ እነ ናቄ እነ ተሰማ እነ ጉቴም ይጠጣሉ አለ። የጠርሙሱ መጠጡ ሁሉ እስኪያልቅ ድረስ ከዚያ ከዛፉ ስር ተቀምጦ ያን ጠንካራ ትንባሆውን ካፉ አልለየውም። በሳቀ ጊዜ ብቻ መልሶ ዝም እስኪል ድረስ መጠጡ ወይም ትንባሆ ካፉ ያቋርጣል። የመጠጥና የትንባሆ ጊዜው ተበጀ ይህ ነው። ማለዳ በቀዝቃዛ ውሃ ታጠበ። ቋንጣም እንቁላልም ጠበሰና በዳቦ በላ። የጦም ቀን ነበር። ለአባ ተክለ አረጋዊ አልናገርም፣ ነፍሴ ሆይ ግድ የለም አለ። የነፍስ አባቱን ማለቱ ነው። ምናልባት በዓመት አንድ ጊዜ ጠይቋቸው ወይም ጠይቀውት አያውቁም። እርሱም አያደርሰውም። እርሳቸውም ከባታቸው አይወጡም። አንዳንድ ጊዜ የዛሬውን እሁድ እረፍት አደርገዋለሁ ያለ እንደሆነ እግሩን ደህና አድርጎ የሚታጠብበት ቀን ማለት ነው። ደክሞት ነበርና ደህና እንቅልፍ ተኝቶ ነበር። ዝናሙን፣ ነጎድጓዱን፣ ጎርፉን፣ ውሃ ሙላቱን አልሰማም። አንዳች ነገር ሰማ። ዘፈንና እልልታ፣ ዘፈንና እልልታ የሰማ መሰለው። ትናንት ከጠጣው መጠጥ መሰለውና ይህስ እብደት ነው እንጂ ስካር አይደለም አለና ተመልሶ ተኛ። እንደገና አዳመጠ። የእርዳታ ጥሪ ጩኸት ሰማ። ካልጋው ዘሎ ከወረደ በኋላ ቤቱን ለመዝጋት ጊዜ አላገኘም። በትልቁ ወንዝ ዙሪያ ቆመው ይጮሁ የነበሩት ሰዎች የውሃው ምላስ የሸጎሌን ገረድ እንደጠለፋት ነገሩት። ጎርፉ የወሰደው ሸጎሌን ራሱን ቢሆን ወይም የሸጎሌን ገረድ ለተበጀ ማዕረግ ምኑም አይደለም። ገረዲቱ እናንተ በመጨረሻ ያያችኋት ወዴት ነው ብሎ ጠየቀና እየጠለቀ በዋና ይፈልግ ጀመር። ስለ ሸጎሌ ገረድ በትኩስ ውሃ ሙላት ለመግባት አንሰዋም ያለው ጉለሌ በዳር ተሰልፎ ቆሞ ተበጀን ይመለከት ነበር። ብዙ ጠልቆ ከቆየ በኋላ ብቅ አለና አገኘኋት መሰለኝ ብሎ በዳር ላሉ ጩኾ ተናገረ። ለሰው ሁሉ ደስታ ሰጠው። ከሁሉም ይልቅ እርሱን ደስ አለው። የጠለቀውና የዋኘው ረጅም ጊዜ ስለሆነ ደክሞት ነበር። ነገር ግን ሊያወጣት ይገባዋል። ጠለቀና አገኛት። በአሽካካሙ ላይ ጥበብ ያስፈልጋል። አለዚያስ ውሃ ሙላት እንደገና ይነጥቃል። እንደ ተሸከማት ውስጥ ለውስጥ ዋኘና ከዳር ብቅ አለ። ከሸክሙ ክብደት ኃይል የተነሳ ወዲያው ወደቀ። እርዳታ ተነባበሩለትና ጎትተው እርሱንም እርሷንም አወጧቸው። ተበጀ ተንዘራግቶ በብብቱ ውጋት እያቃተተ የጉለሌ ሰው በሳቅ ሊፈነዳ ሰማ። ከራሱ በኩል ቀና አለና ሴትዮዋ ድናለች ብሎ በርህራሄ ድምፅ ጠየቃቸው። አንዱ ቀረበና አሳማ ነው ያወጣኸው አለው። የሚያቃትተው ተበጀ ከወደ ራሱ ቀና አለና አሳማ ብሎ ጠየቀው። ለመሆኑ ከእናንተ ውሃ የወሰደባችሁ ሰው ነበር ወይስ አሳማ ኑሯል? ብሎ ተበጀ ጠየቀና ያካትት ጀመር። ጎረቤትን እንደ ነፍስ ውደድ ቢባልም ሰዎችን እነንቲላን ነበር እንጂ የእንቲላን አሳማዎች አልነበረም። እቲላ ጎረቤቱ አሳማ አርቢ ነው።
ውሃው ሙላት ነጥቆ ወስዶ የነበረ የእቲላን አሳማ ሳለ ያላዩትን ቢያወሩ ግድ የሌላቸው ሰዎች የሸጎሌን ገረድ ውሃ ወሰዳት ብለው አውርተው የተበጀ ነፍስ ለአንድ አሳማ ነፍስ ሊያስለውጡት ነበር። መልካሙ የሰማዕትነት ሥራው ሁሉ ደግሞ እንዲሁ ርካሽ ሆኖ የሚቆጠር የሆነበት ዘወትር የሚሰክር ሆኖ ስለታወቀ ነው። በግብረ ገብም መሰረት አደረግኩት የሚለውን ሁሉ ሳያውቀው እንደሚያደርገው ይቆጥሩታል። በጎ ሥራም ሁሉ በትኩስ መቃብር ውስጥ አፈር አልብሰው አንተ ሰው ሁን፣ ሚስት አግባ እንጂ ልጆች ይኑሩህ ይሉና ይዘልፉት ነበር። ድሃ ቢሆን ወይም ባለጠጋ፣ ሰካራም ቢሆን ወይም ትህርምተኛ ሁሉም የጉለሌ ልጆች ነን፣ አባታችንም ጉለሌ ነው ብሎ ራሱን የሚያኮራ እርሱ ተበጀ ብቻ ነበር።